ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ በጣም ቆንጆ የጾም ፍርፍር በጎመን ልዩ የሆነ በቃ ቆንጆ ፍርፍር አብረን እንሰራለን። ዛሬ ደግሞ ወደ እኔ ቻናል ስትመጡ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። አሁን እንደምታዩት እዚህ ጋር ሽንኩርት ከትፌ ያለሁኝ፣ በጣም ማድቀቅ አይጠበቅብንም። ፍርፍር ላይ ሽንኩርት እንደዛ ሲሆን ይወዳለሁ። ዘይት መጀመሪያ ትንሽ አደርጋለሁ እኔ፣ ለምን ይቺ ድስቷ ትይዛለች። ዘይት መጀመሪያ ነካ ካልተደረገች ማለት ነው። ከዛ ሽንኩርታችን እንደምታዩት እንጨምራለን። ልስልስ እስኪል ድረስ በራሱ ፈሳሽ ከደን አድርገን በራሱ ውሃ እንደዚህ ልስልስ እስከሚል ድረስ ትንሽ እናበስለዋለን። ዘይታችንን እንጨምራለን። ከዛ የምትፈልጉትን ያህል መጠን ትጨምራላችሁ ሳይበዛ። ከዛ በሽንኩርቱ ደግሞ ትንሽ እንጠብሰዋለን ማለት ነው። ትንሽ እንጠብሰዋለን እንደምታዩት። እናንተ እንግዲህ ቆስጣ የምትጠቀሙ ከሆነ ወይም ጎመን የምትጠቀሙ ከሆነ ትቀነጥሳላችሁ በመሀል፣ ወይ መጀመሪያ ማዘጋጀት ጥብጥብ አድርጎ ማስቀመጥ ጥሩ ነው። ከዛ በርበሬ ጨመርኩኝ። የምትፈልጉትን መጠን ትጨምራላችሁ ማለት ነው። እንደየቤቱ እንደ ፍላጎት ነው። ውሃችንን በጎን እንጥዳለን። እዚህ ሽንኩርትና በርበሬውን በደንብ አድርገን ጥብስ እናደርገዋለን። እንደምታዩት እኔ ዛሬ ለዚህ ፍርፍር ቲማቲምም አልጠቀምም። ቲማቲም አልጠቀምም። ለምን? ቲማቲም ሄጄ ሳይ አንድ ጠንከር ያለች ቲማቲም ለቁርጥ የምትሆን ያለችኝ። እኔ ደግሞ በቃ መስራት ያለብኝን ወደኋላ አልልም። ቲማቲም ባይኖርም ምንም አጣፍጠዋለሁ እንደምንም፣ እና እንዴት እንደሚጣፍጥ ልነግራችሁ አልችልም። በሽንኩርቱ ብቻ ማለት ነው። ከዛ እንደምታዩት እዚህ ጋር ነጭ ሽንኩርት ተለቅ ተለቅ አድርጌ ነው የከተፍኩት። በቃ ተለቅ ተለቅ አድርጌ ነው የከተፍኩት። በጣም ደስ ይላል። ሽሮ ላይ ራሱ እንደዚህ አንዳንዴ ተለቅ ተለቅ ብሎ ቁጭ ቁጭ ብሎ ደስ ይላል አይደል? ውሃችንን በጎን ጠብ እያደረግን፣ አሁን እንግዲህ በርበሬ ስላለው ጠብ እያደረግን እንደዚህ ጥብስ፣ በደንብ ጥብስ እናደርጋታለን። ከዛ ነጭ ሽንኩርታችንን እንጨምራለን። ውሃ ጠብ ማድረግ ስለጀመርን ችግር የለውም ማለት ነው። እንደምታዩት እንደዚህ ደግሞ ነጭ ሽንኩርቱን አንድ 2 ደቂቃ እንደዚህ ጠበስ፣ ውሃ ጠብ እያደረግን፣ ውሃ ጠብ እያደረግን እንጠብሰዋለን። አይ ቲማቲም መጨመር እፈልጋለሁ ካላችሁ መጨመር ትችላላችሁ። እኔ ግን በጣም ብዙ ሽንኩርት ነው ተጠቀምኩኝ ማለት ነው በቲማቲሙ ፋንታ። አሁን እዚህ ጋር ጥቁር ቅመም ነው የጨመርኩት። ጥቁር ቅመም የሚባለው ጥቁር አዝሙዱ በጣም ብዙ ሆኖ ግን ውስጡ ኮረሪማው ምኑ ምኑ ብዙ ነገር ቅመም ተጨምሮ ጥቁር ቅመም ይባላል። ጥቁር አዝሙድ ለማለት ብቻውን መሆን አለበት። ለዛ ነው ጥቁር ቅመም የምላችሁ። ይሄ የኔ freezer ውስጥ የነበረኝ እንደዚህ ተቀነጣጥሶ ምናምን የሚሸጥ ማለት ነው። ኢትዮጵያ ይሄ ነገር ላይኖር ይችላል። ስለዚህ ቆስጣችሁን ቀድማችሁ እጥብጥብ አድርጋችሁ ቅንጥስ ታደርጋላችሁ ማለት ነው። እና ግንዱን አትጣሉ። በጣም ነው ጥቅም ያለው፣ አትጣሉ። መክተፍ ነው። ግንዱን ለብቻ አድርጋችሁ እንደ ሽንኩርት ክትፍ ክትፍ። ከዛ መጀመሪያ ግንድ ግንዷን ጥብስ ታደርጓትና በዘይት፣ ከዛ ቅጠሉን ደግሞ ትጨምራላችሁ። አረንጓዴ እንደሆነ ሳትከድኑ ዝም ብላችሁ ቀስ እያላችሁ መጥበስ ነው ማለት ነው። መጀመሪያ ውሃ ነገር ካለው ኃይል ጨምር አድርጎ መጥበስ፣ ከዛ ደግሞ ቀነስ አድርጎ ቀስ ብሎ መጥበስ። በጣም ሙትት እስኪል እኔ አላበሰልኩም ጎመኑን፣ ትንሽ የሚያስታውቅ አለበዛ ስጎ ውስጥ እዚህ ቁሌታችን ውስጥ ስንጨምረው ሙትት ነው የሚለው። እርስ በርሳቸው ጥምጥም ብለው ሙትት ነው የሚሉት፣ አያስታውቅምም። ከሽ ከሽ ብሎም ጠንከር ብሎ ውስጥ መሀል ስናገኘውና ሲያስታውቅ ስናላምጠው ጎመን ጎመን ሲል ፍርፍሩ ጋር በጣም ይጣፍጣል። ሙትት ካለ ግን አይጣፍጥም። አሁን ጨዋችንን እንጨምራለን ሳይበዛ፣ በጣም ብዙ ሶስ ስለሆነ እኔ የሰራሁት ቁንዶ በርበሬ እጨምራለሁ። በጣም ትንሽ መጨረሻ ላይ ያረኳት ኮረሪማ በጣም ትንሽ አይታችሁ ከሆነ፣ ከበዛ ኮረሪማ ኮረሪማ ካለ በጣም ነው የሚያስጠላው፣ የሚያስታውቅ መስራት ማለት ነው። ሙያ ያጠፋል።
እንደምታዩት እንደዚህ ጠበስኩት። እንቀምሰዋለን። ጎመኑን ራሱ አበሳሰሉን መቅመስ ትችላላችሁ። አቃጠለኝ።
Maybe it is. Doesn't sound familiar.
Surprisingly authentic.
Sure. Because I want you to start
የፈላ ውሃ እናዘጋጃለን። አሁን ጎመኑም በጣም ተጠብሷል። ቁሌቱም ሁሉም እንትን ስለሆነ ብዙ ሰዓት ማቆየት አይጠበቅብንም። የፈላ ውሃ አድርገን ስንከልሰው ብዙ ጎመኑ አይቆይም እዛ ውስጥ፣ ሁሉም የደረሰ ስለሆነ።
You can't say anything. You can't make any mistakes.
እንደዚህ ራሱ ቢበላ እንደወጥ ደስ ይላል አይደለ? ጎመኑ በዛ ያለ ስለሆነ እንደዚህ ራሱ እንደወጥ ቢበላ እያልኩ ነበር። ከዛ እንከልሳለን። በጣም ከቀጠነ አይጣፍጥም። ብዙ ስለሆነ እኔ ደግሞ በጣም ብዙ ፍርፍር ስላልፈለኩኝ አሁን
They felt good.
እቀንሰዋለሁ ለማለት ፈልጌ ነው። በጣም ብዙ ከመከለሴ በፊት ነው፣ በደንብ ከመከለሴ በፊት እቀንሰዋለሁ መጠኑን። ጨውን መጀመሪያ መቅመስ ትችላላችሁ።
The Bible says that we should forgive our trespasses, the sin of who offends you.
የምትፈልጉትን ያህል ቀንሳችሁ ታስቀራላችሁ። ከዛ ቀንሼ ካስቀረሁ በኋላ እከልሰዋለሁኝ ማለት ነው። ከልሼ እቀምሳለሁ። ጨውን ከተከለሰ በኋላ ግማሹን አንስቼዋለሁኝ። አሁን ይሄ የምታዩት ጨውን ቀምሼ ከዛ ከአነሰው የኔ ትንሽ ጨመርኩኝ። እንደምታዩት እሳቱን እናጠፋና እንትን እናደርገዋለን። በጣም እሳቱ እየተፍለከለከ ካደረግን ቡክት ነው የሚለው። ትንሽ አጥፍተን ትንሽ እንትን ብለን ነው መፈርፈር ያለብን። ያው ትኩስ ነው ግን ትንሽ እንትን ማለት አለበት። እሳቱ ቢጠፋ ጥሩ ነው ፍርፍር ላይ። እንግዲህ አንድ 4 ቀን የሆነው ትንሽ ደረቅ ያለ እንጀራ እንደዚህ በቃ ትኩስ ያልሆነ እንትን ያለ እንጀራ ደስ ይላል አይደለ? ፍርፍር። እንዴት እንደሚጣፍጥ ትወዱታላችሁ፣ ሞክሩት። ፍርፍርን ዝም ብሎ ብቻውን መብላት፣ ሁል ጊዜ ብቻውን መብላት ጤነኛ አይሆንም። ጥቅሙ በደንብ ደግሞ ያለው ለማድረግ እንደዚህ ጎመኑን እየጨመሩ በጎመን መብላት በጣም ቆንጆ ነው። ይሄንን ይመስላል። በጣም ቆንጆ ነበር፣ የሚጣፍጥ ነበረ። እዩት እንዴት እንደሚያምር። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። እንግዲህ ቪዲዮን ከወደዳችሁት ዝም ብላችሁ አትውጡ፣ like የምትለውን like አድርጉ። ሁላችሁም በያላችሁበት ሰላም ሁኑ። አገራችንን ሰላም ያድርግልን። መልካም ጊዜ። ቻው።